በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ የተወደዳችሁና የተባረካችሁ የክርስቶስ ቤተሰቦች በያላችሁበት በዓለም ዙሪያ በሀገራችን በኢትዮጵያ በኤርትራ የምትገኙ ሁላችሁ የክርስቶስ ሰላም ለእናንተ ይሁን። እንደምንቆያችሁ እንደምናላችሁ እግዚአብሔር መድኃኒታችን ይህን ሰዓትና ይህን ጊዜ ስለሰጠን በእውነት እናመሰግነዋለን። የቸርነቱን ስራ ለሀገራችን ለምድራችንም ለዓለማችንም የሚያደርግ እግዚአብሔር መልካም ነው። ሁሌ ከእጁ መልካም እንደሚወጣም እናምናለን። ሰው ደግሞ እምነቱ ነው የሚሆንለት። መልካም ስናምን እግዚአብሔር መልካም ለምድራችን ለቤታችንም ያደርጋል። እንግዲህ የዚህ ትምህርት ቤተሰብ መሆን የምትወዱ subscribe የሚለውንና ደወሉ ላይ all የሚለውን ተጫኑት። የምትማሩበትንም አካፍሉ። መንፈሳዊ ግዴታችሁ እንደሆነም እንዳትረሱ። እንግዲህ ዛሬ የምንማረው የምንሸሽበትን ጀልባ ስለማቃጠል ነው። ቤተሰቦቼ ይህን ሀሳብ በደንብ መተርጎም የሚችል ማስረዳት የሚችል አንድ ታሪክ ከታሪክ መዛግብት ውስጥ ካገኘሁት ልንገራችሁ። እስክንድር የተባለው ጦረኛ በዓለም ላይ በጣም በትልቅ ጀግንነትና ጀብድነት የሚታወቅ የጦር ሰው ነው እና ትላልቅ ባህሮችን ደሴቶችን ጭምር በጦርነት እየማረከ ይገዛ የነበረ ነው እና አሁን አንድ ትልቅ የ strategic የሆነ ቦታ መውረር ይፈልግና ያን strategic የሆነ ቦታው አንድ ወደብ ላይ ነው። ወደብ ነገር ነው። ወደብ ሆኖ ደሴት ነው። ዙሪያው በውሃ የታጠረ ነው። እዛ ቦታ ላይ ደግሞ በጣም የጠላት ጦር አለ። ያን የጠላት ጦር ከደመሰሰ አጠቃላይ አካባቢውን ለመቆጣጠር የሚችል በጣም ወሳኝ የሆነ ቦታ መሆኑን ስለሚያውቅ በሌሊት በትንሽ ጀልባዎች እንዳለ በጸጥታ ወታደሮችን ወደ ጠላት ወደ ደሴቱ ወሰደና ሰፈረ። ልክ እንዳሰፈረ የሚፈልገውን ወታደር ካሻገረ በኋላ የተሻገሩትን ወይም ደግሞ የመጡበትን ጀልባ አይናቸው እያየ በእሳት አቃጠለው እና ምን አላቸው? በሉ አሁን ወደኋላ የምትመለሱበት ጀልባ ስለሌላችሁ ይሄ የወታደር የጠላት ምሽግ ነው። ጨክናችሁ ተዋግታችሁ ነፍሳችሁን አትርፉ። ድል ስታደርጉ በመርከብ ወደ ቦታችሁ መልሳችኋለሁ አላቸው። እነዛ ሰዎች ነፍስ ያዛቸው። የገቡት ምሽግ ያለበት የጠላት ሰፈር ነው። ስለዚህ መጀገን ነበረባቸው። ወደ ውጊያ ገቡ። በሌሊቱን ሙሉ ተዋግተው ጠላትን ድል አድርገው ያን ደሴት ለእስክንድር ወሰዱለት ማለት ነው። ከዛ በኋላ በክብር በመርከብ ወደ መጡበት ተመለሱ። እንግዲህ ይሄ ታሪክ ምንድነው የሚያስተምረን? እኛ ወደፊት የምንጠለልበት ወይም ደግሞ የምንወርሰው አንድ ደሴት አለ፣ በውሃ የተከበበ ደሴት። ያም ደሴት ትዳር ወይም የፍቅር ሕይወት ነው። ከሰው ጋራ ከአንድ ሰው ጋር ተፋቅረን አንድ አካል ሆነን አንድ ስጋ ሆነን የምንኖርበት ህብረት አዲስ መሬት ላይ እንደመኖር ነው። ልዩ ልምምድ ነው ያለው። እናት አባት ጋር ወይም ወንድም እህት ጋር ወይም ወንደላጤ ሆነን እንደኖርንበት አይነት ኑሮ አይደለም። በጣም የተለየ አዲስ ኑሮ፣ ህይወትን የምንካፈልበትና ህይወትን የምንሸካከምበት ኑሮ ያለበት ደሴት ነው። አሁን የምንለው ኑሮ ትዳርም የሚባለው ጋብቻም የሚባለው የፍቅርም ህይወት በአጠቃላይ እና እኛ በተለያየ ሁኔታ በትንሽ ጀልባዎች በሰርግ በምናምን እየሆንን ወደዚህኛው የጋብቻ ህይወት መጥተናል። ድል ባለ ሰርግ ተደግሰን ወይም ተጠልፈን ወይም ደግሞ ፈቅደን ገብተን ተጠቃለን ተስማምተን በወቁልኝ ገብተናል ብቻ ወደ ደሴት እና የተሳፈርንባቸው ጀልባዎች አሉ በኋላ እና ከተሳፈርን በኋላ አንዳንዴ ደሴቱ አላምር ሲለን በተሳፈርንበት መርከብ ወይም ጀልባ ወደ ቶሎ ወደ መጣንበት ወይ ወደ ወንደላጤ ሴተላጤነት ወይም ወደ እናት ወይም ወደ አባት ቤት መመለስ ልባችን ይፈልጋል። ስለዚህ ስንሻገር ጀልባውን ሳናቃጥል ነው የምንሻገረው። አንድ እግራችን ጀልባ ላይ ነው፣ አንድ እግራችን ደሴት ላይ ሆነን የምንኖር ሰዎች አለን። እግዚአብሔር ዛሬ የሚነግረን ይህንን ነው። የእግዚአብሔር ቃል በሁለት ሐሳብ የሚያነክስ ሰው አንድም ነገር እንደማያገኝ ይነግረናል። ብዙ ጊዜ አሁን በትዳር ውስጥ የሚፈጸመው ትልቁ ስህተት አንድ እግሩን ጀልባው ላይ አንድ እግሩ ደሴቱ ላይ አድርጎ ወደ ኑሮ መምጣት ነው።
ምን ማለት ነው? ካልተመቸኝ እመለሳለሁ፣ ካላዋጣኝ እተወዋለሁ ከሚል እምነት የሚገነባ ቤት። በተለይ ደግሞ በዚህኛው ትውልድ በዚህኛው ዘመን በተማሩ ትንሽ ግንዛቤ ባላቸው በሚያውቁ ሰዎች ሌላ አማራጭ ወንዱ ላይ ጥገኛ ሆና አትኖርም ወይ እሷ ላይ ጥገኛ ሆኖ አይኖርም። መብት አላቸው። ሕጉም ስርዓቱም ይሄን ለማድረግ ይፈቅድላቸዋል። ወደኋላ የሚመለሱባቸው ብዙ ጀልባዎች ስላሉ ያንን በማሰብ ወደ ኑሮ ይመጣሉ ማለት ነው። ወደ ትዳር በዚህ ልክ መምጣት ይፈልጋሉ ብዙ ሰዎች። ትንሽ ነገር ሲፈጠር ቶሎ ሮጦ ወደ ጀልባ መግባት፣ መመለስ ወይም ማስፈራራት፣ እኔ ትቼ እሄዳለሁ፣ ትቼሽ እሄዳለሁ፣ መሄጃ አለኝ እኮ ቤተሰብ አለኝ፣ እናት አባቶች አሉኝ የሚሉ። አንዳንድ ጀልባዎች ደግሞ ጥሩምባ ያላቸው ጀልባዎች አሉ። አሁን እዚህ እስራኤል ሀገር ጥብርያዶስ ባህርን ስትጎበኙ የምትሳፈሩበት የጌታን እና የደቀ መዛሙርቱን የባህር ላይ ጉዞ ለማስታወስ የምትሳፈሩበት መለስተኛ ጀልባ ጥሩምባ አለው። ከርቀት ይሰማል፣ ይጠራችኋል። መምጣቱ የምታውቁት ለተረኞቹ በጥሩምባው ነው። ልክ እንደዚሁ ነው። ጥሩምባ ያላቸው ደግሞ ትንሽ ጀልባዎች አሉ። ኑ ወደኛ ማምለጫ እንሆናችኋለን የሚሉ በተለይ ቤተሰብ የሆነ የሚስት እህቶች፣ ወንድሞች፣ የሚስት እናት አባት ደህና ኑሮ ያላቸው ከሆኑ መኖር የሚችሉ ከሆኑ መኖር መቻላቸው ጀልባ ይሆንና ያችን ሴት ለባሏ በትዕግስት እንዳትገዛ ልቧ እንዲደክም እንዲዝል ወደ ጥሩምባ ይነፋሉ። ወደ እሷ ወደ ጀልባዋ እንድትሳፈርና እንድትመለስ። መመለስ በሌለበት ሕይወት ውስጥ መመለስን የሚያስተምሩ የሚመክሩ አሉ። ወንዱንም እንደዚሁ እህቶቹ፣ እናቱ፣ ወንድሞቹ ተመለስ እናውጣ፣ ጀልባ አለህ ና ወደኛ፣ ጥሩ ኑሮ አለን እኛ መኖር እንችላለን፣ ለምን ከእሷ ጋር ትሰቃያለህ? በማለት ጀልባውን በትልቅ ድምፅ ማጉያ ወይም ጥሩምባ እንዲሳፈርበት የሚመክሩ ምንም ርኅራሄ የሌላቸው እግዚአብሔርን የማይፈሩ ሰውን የማያፍሩ ቤተሰቦች ያሏቸው ሰዎች የዚህ አሁን የምላችሁ ወደኋላ የማፈግፈግ ሁለት ቤት የመኖር ስሜት ወይም ደግሞ ድካም ተጠቂ ናቸው ማለት ነው። ኑሮ በራሱ ትንሽ ጉድለት ይኖረዋል። ሁለት ቤት የሚኖር ሰው ወደኋላ መመለስ እችላለሁ፣ ቤተሰብ አለኝ፣ እናት አለችኝ፣ እህቶች ወንድሞች አሉኝ፣ በቂ ነገር ያለኝ ስላለኝ ካላዋጣኝ ልሄድ እችላለሁ ብላ የምትመጣ ሴት ወይም ብሎ የሚመጣ ወንድ የሚመሰረተው ቤት ምን አይነት የጎደለ ቤት የፈረሰ አንደኛው ግድግዳው እንደፈረሰ ያስታውቃል። ስለዚህ የማዕዘኑ ራስ ለዚህ ቤት ያስፈልገዋል። አናጢዎች የጣሉት የማዕዘን ራስ ክርስቶስ ነው። የሕይወት ራስ ነው። ቤቱ እንዲገጥም መስራት በወንጌል ሐሳብ ውስጥ የተሰራውን የትዳርና የፍቅር ግንኙነት ማበጀት ያስፈልጋል። ምክንያቱም እንደፈለክ እንደ ልብ ሐሳብ የምትኖር ከሆነ የእግዚአብሔርን ቃል ተቃውሞ የምትኖር ከሆነ የጉዳቱ ተጠቂ ትሆናለህ። አንተም ወይም አንቺም ልጆቻችሁም ጭምር ማለት ነው። ወደኋላ ስትመለሱ ይዛችሁ የምትሄዱት የወለዳችኋቸውን ፍሬዎቻችሁን ጭምር ነው። ሕሊናቸው ውስጥ ያለውን ዓለም ነው የምትሰብሩት። ወደ እናት ቤት ሲሄዱ ልጆች ወይም ወደ አባት ቤት ሲሄዱ የሕሊናቸው የአንድነት ዓለም ይሰበራል። በጣም በልጆች ላይ ከፍተኛ የስነ ልቦና ጫና ይመጣል። ስለዚህ ወደኋላ የምንመለስባቸውን ጀልባዎች እንደ እስክንድር እንደ ንጉሱ አቃጥለን ወደ ትዳር መምጣት አለብን። በተለይ ያላገባችሁ ሰዎች አስቡበት። ያን ጀልባ ካላቃጠልን እንደ እግዚአብሔር ቃል የሆነ ቤት በፍጹም ሊኖረን አይችልም። ምንድነው የሚለን ጌታ? ሰው እናት አባቱን ይተዋል ከሚስቱ ጋራም ይተባበራል ይላል። እናት አባትን መተው የሚለው ሐሳብ አሁን የምለውን ሐሳብ ነው በደንብ የሚያስረዳው። ጀልባህን አቃጥለህ ነው እናት አባትህ መኖሪያ፣ እህቶች ትዳርህን መተካት በፍጹም አይችሉም። በምንም ተአምር ሊሆን አይችልም። በምንም ተአምር ሊሆን የሚችለው ሚስትህን ፈተህ ቅብዝብዝ የሆነ ሰው አመንዝራ የሆነ ሰው ሆነ ነው የምትቀረው። ምክንያቱም እህት ሚስት አትሆንም፣ ወንድም እንደዛ፣ እናትም እንደዛ። እና የምትመለስባቸው ጀልባዎች መኖሪያዎች አይደሉም፣ ሌላ መሬት አለ። አሁን ቅድም እንደተባለው የእስክንድር ጀልባዎች ያገለገሉት ከአንድ መሬት ወደ አንድ መሬት ለማሸጋገር እንጂ ራሱ መሬቱን አይደሉም፣ መኖሪያ አይደሉም፣ ቤት አይደሉም። በልበል የሚሉ ሰዎች ወይም በልበይ በበይ ፍቺ የሚሉ ዘመዶችሽ በምንም ተአምር ያንቺ መኖሪያ ሊሆኑ አይችሉም። ምክንያቱም እነሱ ቤት ብትገቢ ትዳር አላቸው፣ ልጆች አሏቸው፣ የተሟላ ኑሮ አላቸው። እነሱ ቤት ሶስተኛ ወገኖች መግባት አትችይም። ስለዚህ መኖሪያ ባልሆኑ ጀልባዎች ላይ ለመኖር የእነዚህን ጀልባዎች ጥሩምባ እየሰማሽ ከደሴትሽ ላይ እንዳትወርጂ። እግዚአብሔር ቃል ፍቺን አብዝቼ እጠላለሁ ይላል። አላውቅም እግዚአብሔር ምን ሊናገረን እንደፈለገ ሰሞኑ። በኢየሱስ ክርስቶስ ስም መቼም ዙሪያችንን እግዚአብሔር ይጠር። በጣም አደገኛ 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 ነገር ወደኋላ እመለሳለሁ ብሎ መምጣት ነው። ወታደር እንኳን ከቤቱ ሲወጣ እኮ ልጆቹንና ሚስቱን ስሞ ነው የሚወጣው። ልሞት እችላለሁ ብሎ እስከ ሞት ድረስ ነው ቆርጦ የሚወጣው ለእናት ሀገሩ። ስለዚህ አንቺ ወታደር ነሽ፣ አንተ ወታደር ነህ። ለኑሮህ፣ ለልጆችህ፣ ለትዳር አጋርህ ልትሞት እስከ ሞት ለመጋፈጥ የምትሰለፍ ወታደር ነህ ወይም ወታደር ነሽ። ብዙ አስቸጋሪ ነገሮች ይገጥሙሻል፣ ታያለሽ። ግን በቃ ያ አስቸጋሪ ነገር ያንቺን ሕይወት ወደኋላ እንድትመለሽ የሚያደርግ ይመስልሽ እንኳን ግን እዛው ኖረሽ የምትጋፈጪው ወደኋላ ተመልሰሽ የምትጋፈጪውን ችግር አይነት ሊሆን ይችላል የምትጋፈጪው ወይም የምትጋፈጠው ቀላል አይደለም። ሰው ወደኋላ ለመመለስ ሲያስብ ዝም ብሎ ዝም ብሎ አይደለም የሚመለሰው። ግን ጀልባዎቻችንን ግን በልባችን ውስጥ ማቃጠል አለብን። የሆነ ቦታ ልባችን ውስጥ አስቀምጠን መምጣት የለብንም። ባይሆንስ የሚል አንድ ስጋነት የለም። ልጅ ወልደህ ልጄን አንድ ቀን ካልሆነ ፈታታለሁ ብለህ አታስብም። የወለድሽው ልጅሽን ፈታዋለሁ ብለሽ አታስብም። አይፈታማ፣ ስጋ ነዋ። ባልና ሚስትም አንድ ስጋ ናቸው። ሁለቱ በአንድ መንፈስ ነው የሚኖሩት። ስለዚህ አንድ ስጋ በቀላሉ ፈታለሁ ብሎ ማሰብ እጄን ግን ጥዬ እጥላለሁ ብሎ እንደማቀድ ነው። የትዳርን ዓላማ በደንብ ማሰብ ያስፈልጋል። ቁጭ ብሎ አንድ አካል ነኝ እኔ፣ የባሌ አካል ነኝ፣ ያለ እኔ ባሌ መኖር አይችልም፣ ያለ እኔ ሚስቴ መኖር አትችልም እያሉ በመተሳሰብ የምንኖረው ኑሮ ነው። ስለዚህ ደሴታችን ላይ ትዳራችን ላይ ስንሳፈር ወደኋላ የምንመለስበትን ጀልባ አቃጥለን መሆን አለብን። የምንመካባቸው ነገሮች መጥፊያችን እንዳይሆኑ መጠንቀቅ አለብን። ቤተሰቦች፣ የዳዊት ልጅ አቤሴሎም በጣም ጸጉራም ነበር። ረዥም ጸጉር የነበረው በታየ ጊዜ በትክክልም አልጋ ወራሽ ይመስል የነበረ ሰው ነበር እና የዳዊት ልጅ በውበቱ ይመካ ነበር፣ በጸጉሩ ውበት ይመካ ነበር። በዚህም ሰው እየሰበሰበ እየሰበሰበ አባቱንና መንግስቱን ተዋግቶ ከዙፋን አባረረውና እሱ በአባቱ ፈንታ ነገሰ። እግዚአብሔር ሳያነግሰው በራሱ ውበት በጸጉሩ በቁመናው ተመክቶ ነገሰ። በኋላ አባቱን ሊወጋ ጦርነት ዘመተ እና አባቱን ሲያባርር የአባቱን ወታደሮች ሲያባርር አንድ ጢሻ ውስጥ ገባ እየጋለበ። ትልቅ የዛፍ ጢሻ ነበርና ጸጉሩ አንድ ብድግ ሲል ጢሻ ውስጥ ተሰካበትና በፍጥነት ሲባር ያ ጢሻ ጸጉሩን ስለያዘው ፈረሱ ጥሎት ሄደ። አቤሴሎም ዛፍ ላይ ተንጠለጠለ። በገዛ ውበቱ በገዛ ጸጉሩ ማለት ነው፣ በተመካበት ጸጉር ከኋላ ጠላት መጥቶ አንገቱን ቆረጠ። የተመካበት ገደለው ነው። አንዳንዴ የምንመካባቸው ጀልባዎች መመለሻ ይሆናሉ። ትዳሬን ከተውኩት፣ ሚስቴን ከተውኳት፣ ባሌን ከተውኩ መኖሪያ ይሆናሉ ያልናቸው ሰዎች አይወጉ አወጋግ ወቅተው ይጥሉናል። በመጨረሻችን ዘመን ላይ እንደዚያ ነው የሚያደርጉት። አንድ አዲስ አበባ አካባቢ አንድ ማቀው ቤተሰብ አለና ለምን ሚስት ጥላ ሄደች አልኩት። ምን አለ፣ ገንዘብ ነበረ እና ዘመዶቿ፣ አክስቶቿ፣ አጎቶቿ ይመክሯታል፣ ነይ ውጪ ምናምን እያሉ ትንሽ ገንዘብ ያለው ሰው ነውና ሰውየው አንድ ቀን የተወሰነ ገንዘብ ቤት ማስቀምጠው ነበር፣ ገንዘብን ይዛ ሄደች አለ። ለካ የቤተሰቦቿ ምክር አለበት እዛ ገንዘብ ውስጥ እንዲዛ ገንዘብ እንዳለ ምናምን ስለሰሙ ይዘሽ ውጪ በቃ ራስሽን እንትን ብለዋላት። እሱ በሌለበት ገንዘቡን ይዛ ጠፋች ሚስትየው ከቤት ባሏን ሰርቃ ማለት ነው። ከዛ በኋላ እንደዛ ከተደረገ ከብዙ ጊዜ በኋላ ያ ገንዘብ አለቀ። የሄደችውም እዛ ውጪ ውጪ ያሏት ጀልባዎቿ ላይ ነበር ዘመዶቿ ጋር። ገንዘቡ ሲያልቅ እናትሽ ጋር ተመለሽ አሏት። ከባሏ ወጣች፣ ዘመዶቿ ጋር ሄደች። ዘመዶቿ ገንዘቡ ሲያልቅባቸው ወደ እናት መልሰው ወደ ታች ወሰዷት እናስቀመጧት። አየህ፣ ጀልባ መኖሪያ አይደለም ነው፣ ይወጋሃል። እንደ አቤሴሎም ፀጉር አንቆ አንጠልጥሎ የሚጥል ሊሆን ይችላል ነው የምንመካበት ነገር። ስለዚህ ሁልጊዜ የሚመካ ቢሆን በእግዚአብሔር ይመካ እና ወደኋላ የምንመለስበትን ጀልባ ስለማቃጠል ቆም ብለን ማሰብ አለብን። ይህን ሁሉ ትምህርት የምንሰማ እንደገባን ተስፋ አደርጋለሁ። እግዚአብሔር የሚናገረን ቃል ጸጋው ይደግፈን፣ ምሕረቱ ለሁላችን ይብዛ። ኢትዮጵያ ሀገራችንን ሰላም ያድርግልን። የእግዚአብሔር ቸርነት የእናታችን የእመቤታችን በረከት ይደርብን። ደህና እምሹ።